ለካ ሁሉም ሜዳ ላይ ነው የሚተኛው ነበረች። በጃንሆይ ጊዜ ለ14 ዓመት ያህል ጥሩ ቤት አፍንጮ በር ሰጥተዋቸው በጥሩ ሁኔታ ያኖሯቸው ነበረ። እንቅፋትን stepping stone ይሉታል። መረማመጃ እንጂ መቆሚያ አይሆንም። አብሬያቸው የነበርኩትን ሰዎች ሁሉ መለየት ከባድ ሆኖብኝ ነበረ። አዎ፣ ፓስተር ማይክ አውቃለሁ፣ ኤርትራውያኖችን በጭራሽ እንደማይወድ፣ እነሱ እዚች ሀገር እንዲገቡ እንደማይፈልግ አውቃለሁ አለቻቸው።
ውድ ተመልካቾቻችን፣ ከመጋቢ ሚካኤል ተፈራ ጋር እያደረግኩ ያለው ቆይታ ይቀጥላል። ክፍል 2ን አብረን እንከታተል።
ጅቡቲ ውስጥ በጣም የማውቃቸው ልጆች፣ ጥሩ ቤተሰብ፣ ጥሩ ኑሮ የነበራቸው literally እየለመኑ ነበረ በቃ የሚኖሩት። እባክህ ዛሬ ምሳዬን አልበላሁም፣ እባክህ ራቴን አልበላሁም፣ እባክህ ስጠኝ የሚባልና የደርግ ጊዜ ነው። ስለዚህ ደህና family የነበራቸው ሁሉ ናቸው እንደዛ ተሰደው ይለምኑ የነበረው። እና እኔ ቁጭ ብዬ ከአንድ ልጅ ጋር እንደዚህ አወራለሁ፣ እጫወታለሁ፣ እናወራለን እና ሰው ታውቃለህ ወይ ብሎኛል። ያ ልጅ ትዝ ይለኛል። አላቅም ብዬዋለሁ። ጅቡቲ ውስጥ የምታውቀው ሰው የለም፣ ምንም በቃ አለቀልህ፣ ምንም መኖር አይቻልም እኮ አሁን deport ያደርጋሉ ይለኛል። እንደዚህ እየተባባልን አንድ ልጅ በመኪና እየነዳ የሆነ ሱቅ ዳር ሲደርስ ቆመ እና ቡርሃን ይባላል፣ ቡርሃን አህመድ፣ እና ቆመና በአፋርኛ ባለሱቁ ነው ያወራዋል። እንደዚህ ሳይ እንዴ ይሄ ቡርሃን አይደለም እንዴ ብዬ ስል እና ብድግ ስል አብሮኝ የተቀመጠው ሰውዬ በኋላ ነው ልጅ የሚነግረኝ፣ ኧረ እቺ ሰውዬ ለካ እኛን አፍዝዛ በቃ ገንዘብ ትቀበላል። ለካ እንደዚ አይነት እንትን አለ። እኔ ቸኩዬ ሄጄ ገንዘብ ልቀበል ከሱ ሄዶ ከመለመኑ በፊት እኔ አውቀዋል አላቅም ብየዋለሁና ቡርሃን ብዬ መነሳቴ እሱን አስቀምጬ እኔ ገንዘብ ልቀበል መስሎታል። እና በኋላ ተሳሳቅን ማለት ነው። እና ቡርሃንን ሳገኘው ደነገጠ። መኪና ሞተር ሁሉ ተንገጫገጨበት ማለት ነው። ማይክ ምን ትሰራለህ? ከተወሰነ ጊዜ በፊት እዚህ አዲስ አበባ ተገናኝተናል። ነጋዴ ነበር። የእኛን ኑሮ ያውቃል። ጓደኝነት ነው። እሱ ሜርሴዲስ ይዛል፣ እኛም በሜርሴዲስ እንታያለን። እና ያ ሰውዬ ወዲያውኑ ጅቡቲ ሜዳ ላይ ሲያገኘው ምን ትሰራለህ? ግባ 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 ብሎ ደነገጠ ማለት ነው። ምን ትሰራለህ አለኝ። ምን ምሰራ መስልሃለሁ አለ። እና የት ነው ያለው? ጅቡቲ ሜዳ ላይ። ምክንያቱም መንገድ ላይ ተኛ እንደነበረ ጅቡቲ ከደረስኩኝ በኋላ ቅድም እንደጠየቅሽኝ ጅቡቲ እንዴት ተቀበለችህ እንዳልሽኝ በጣም እሱም ጥሩ memory ያለኝ። የት እናስተኛው አሉ አበሾች አግኝቼ፣ ልክ እንደገባሁኝ አበሾች ያሉበት ቦታ እያልኩኝ ሁለት ነገር ጅቡቲ የገጠመኝ ነገር፣ ውሃ ጠማኝ ብዬ ስላቸው ፍራንክ ካለህ እዛ ሄደህ ግዛ አሉኝ። እኔ ደግሞ የአዲስ አበባ ልጅ ነኝ። ውሃ የሚጠጣ ውሃ የጣሳ ውሃ በፍራንክ ይገዛል ብዬ አላሰብኩም። እና በገንዘብ ነው የሚገዛው አሉ። እና አይ የሀገሬ ልጅ እዛማ ቀረ እንግዲህ አሁን እዚህ እየገዛ ነው አለኝ ማለት ነው። የባቲ ሰው ነበረ እሱ። ከዛ ወዲያውኑ ወደ ከተማ ስንገባ አበሾች እያልኩኝ ስጠይቅ አገኘሁኝ። አበሾቹ የምትተኛበት ቦታ የት እናገኝልህ ሲሉኝ ቤት ውስጥ አስገብተው ተቀብለው እንደዛ ነበር የመሰለኝ። ለካ ሁሉም ሜዳ ላይ ነው የሚተኛው እና የሚመርጡልኝ የትኛው ጥላና የትኛው ቦታ ይሻላል ነው። ለካ እኔ አሁን የመንገድ ላይ እየተኛሁኝ ስለመጣሁኝ እዛ ስደርስ፣ ከተማ ስደርስ፣ imagine ከተማ ውስጥ ሜዳ ላይ ስተኛ literally በቃ homeless ነው የሆንኩት። እና ካርቶን እንሰጥሃለን፣ ግን ካርቶኑን ተጠንቀቅ ፍየል እንዳይበላብህ። በጣም በጣም የሚገርም ነገር ነው። እና ያ በጣም ትዝታ አለኝ። ከዛ በኋላ ከትንሽ ቀን በኋላ ነው ቡርሃን ጋር የተገናኘ ነው። እና ከካርቶኔም ከሜዳ ላይም ከመተኛት ያጽናናኝ ነገር ግን እዛ ሜዳ ላይ ስንተኛ ሌሊት ስባንን ብዙዎቹ ለካ ከሙቀት የተነሳ ራሳቸው ጅቡቲያኖቹ እንትን እያወጡ ይተኛሉ ፍራሻቸውን ከሙቀቱ የተነሳ። ስለዚህ አይ እኔም ደህና ነኝ ብዬ በደህንነት ደረጃ እንትን አልኩኝ ማለት ነው። እና ቡርሃንን አገኘሁኝ ማለት ነው። ቡርሃንን አግኝቸው ቤቱ ወሰደኝ እና ቤቱ ሲወስደኝ ይሄኛውን መንገር አለብኝ፣ ከእናቱ ጋር አስተዋወቀኝ። እና ይሄ የአዲስ አበባ ጓደኛችን ነው እንደዚህ መጥቶ ምናምን ብሎ ብቻ ቅድም የጠየቅሽኝ አይነት ነገር ነገራቸው። በቃ ቤተሰቦቹ ጥሩ ናቸው፣ በቃ family ው እንደዚህ አይነት ነበረ፣ ከጃንሆይ ጋር የተቀራረቡ ናቸው አለ። ለምን እንደዛ እንዳላቸው አላውቅም። ለካ እሳቸው ጃንሆይን በጣም ይወዳሉ። እዛ ልክ ጨርሰን ተያይዘን ልንሄድ ስንል ላ አሉ፣ አይሄድም እሱ እዚህ ነው የሚያድረው አሉ። አንተ እግዚአብሔር እንዴት ይወድሃል አለ። እንዲያውም ጭራሽ እዛ ጋር የእህቱን መኝታ ቤት የካድራ መኝታ ቤት ጋር ይተኛል አሉ እሳቸው። ካድራ የምትባለው አዲስ አበባ ነበረች። በጃንሆይ ጊዜ ለ14 ዓመት ያህል ጥሩ ቤት አፍንጮ በር ሰጥተዋቸው በጥሩ ሁኔታ ያኖሯቸው ነበረ እነሱ ስደተኛ በነበሩበት ሰዓት። ስለዚህ ለጃንሆይ ውለታ መዋላቸው ነው እሳቸውን የሚያውቅ ከእሳቸው ጋር የተነካካ ብለው እና እስከምወጣ ድረስ እዛ ነበር የነበርኩት። ያው
አጋጣሚውን አግኝተህ ከእነሱ ጋር በመገናኘትህ እንጂ በጣም ከባድ ይሆን ነበር።
አዎ ከባድ ነው በጣም፣ ጅቡቲ ኑሮ ከባድ ነው።
ከዛ መውጣት የሚያቃታቸው ሰዎች ይኖራሉ።
በጣም ብዙዎቹ ብዙ አመት ናቸው ያሉት። እንዳልኩሽ የኑሯቸው ሁኔታ እየለመኑ መኖር ነው። ስራ የለም በዛ ጊዜ፣ ያን ጊዜ በነበርኩበት ሰዓት። አሁን ስለ ጅቡቲ የምሰማው ታሪክ በጣም የተለየ ነው። ስራ የለም። ለሴቶቹም ከባድ ነው፣ ለወንዶቹም ከባድ ነው። ለእህቶቻችን መስራት ምንም ስለማይኖር ቡና ቤት ውስጥ ይገቡ ነበረ። Life ኣቸው በጣም የሚያሳዝን ሆኖ ነበር። በጅቡቲ ሲሄዱ ጅቡቲ የቀሩ እህቶች አሉ። የአሜሪካን mission ተማሪዎች የነበሩ literally እዛ አካባቢ መንገድ ላይ ያሉት አግብተዋቸው ያስቀሯቸው ሁሉ አሉ። እና ቀላል አይደለም። ሲያልፍ ታሪኩ እንትን ይሆናል፣ ግን ቀላል አልነበረም።
በወጣትነት ጊዜ ለመውደቅም ለመነሳትም ብዙ እድሎች አሉ። ከባድ የምትላቸው ጊዜያቶችን አሁን እንዳጫወትከኝ ከነበርክበት የህይወት አኗኗር ወጥተህ በእንደዚህ አይነት ከባድ ፈተና ውስጥ ስታልፍ ሁልጊዜ ወደፊት ለመሄድ እንድትወስን የሚያደርግህ ነገር ምን ነበር?
አላማዬ በጭራሽ ጅቡቲ ላለመቅረት ነው። እና እንደው እግዚአብሔር ረድቶኝ ይሄ በእንግሊዝኛ purpose የሚሉት እና ወይንም ደግሞ vision የሚሉት እዛ ጋራ ለመድረስ አስበሽ እዚህ ጋራ ያለው ነገር አያስቀረኝም፣ ይሄ መተላለፊያዬ እንጂ መድረሻዬ አይደለም ብሎ የሚያስብ ሰው ለነገሩ መከራ ብቻ ሳይሆን ድሎትና ምቾትም ያዘናጋል ከዓላማ ላይ። ነገር ግን በጣም አንድ ሰው ወስኖ፣ እኔ ወስኜ ስወጣ ከኢትዮጵያ ወጥቼ ኢትዮጵያ መኖርም አስቸጋሪ ቢሆን በዛ ጊዜም ጅቡቲ ግን destiny እንዳልነበር አውቃለሁ። ዓላማ ካለ፣ ዓላማ ያለው ሰው ሩቅ መንገድ ይሄዳል። ሁልጊዜ በዓላማችን ላይ ውጣ ውረድ አይገጥመንም አይደለም። በእንግሊዝኛ እንቅፋትን stepping stone ይሉታል። መረማመጃ እንጂ መቆሚያ አይሆንም። እና እንድቀጥል ያደረገኝ፣ እንዲሄድ ያደረገኝ እግዚአብሔር እየረዳኝ ዓላማዬ ላይ እንዳተኩር ሆኛለሁ። እና ያን ጊዜ አይደለም አሁንም እንኳን እንዲሄድ የሚያደርገኝ ዓላማዬን ካየሁኝ ነው። ካለዛ ተስፋ የሚያስቆርጥ ነገር ይመጣል። የሚያዝናና፣ ቸልተኝነት ውስጥ የሚከት፣ የሚያዘናጋ ነገር ይኖራል። መከራም ሆነ ምቾቱ። ግን ዓላማ ላይ ካተኮርን ግን እኔ መድረሻዬ እዛ ጋር ነው ብሎ ካለን በቃ ትልቅ ህልም ይኑርህ እንደሚባለው ነው። ህልምና illusion ይለያያል። አንዳንድ ጊዜ ዝም ብለን illusion የምናደርገውን ነገር ህልማችን ይመስለናል። ግን ህልማችንን ላይ እንደርሳለን ብለን ካልን ይደረሳል። እና እሱ ነው የዓላማ፣ ዓላማ ካለ መንገድ አለ ይባላል።
ከ500 በላይ ለሚሆኑ በተለያየ አገር ስደተኛ ካምፕ ውስጥ ይኖሩ ለነበሩ ሰዎች ወደ ካናዳ እንዲገቡ መንገድን አዘጋጅተሃል። ከነሱ መካከል የማትረሳው ሰው ይኖር ይሆን? ይሄስ ቀን ይመጣል ብለህ ታስብ ነበር በጊዜው?
ይገርማል። ይህን ታሪክ የት አገኘሽው? ጥሩ homework ሽን ሰርተሻል ማለት ነው። መቼስ እግዚአብሔር አንድ ነገር በሕይወቴ ውስጥ አድርጓል ብዬ በጣም የምለው ነገር የመኖራችን ዓላማ ለሌሎች መኖር ነው ብለን የምናስብ ከሆነ እኔ መልካምን ነገር ያገኘሁት ለሌላው ሰው መልካምን ነገር ለማድረግ ነው ብለን የምናስብ ከሆነ intentional ሆነን ማለት ነው። Intentional ሆነን አንዳንድ ጊዜ እዚህም ሀገሬ ሆኜ እዛም ጥያቄ የሚሆኑብኝ ነገሮች አሉ። እንዴት ነው ሰው ሁል ጊዜ ለራሱ የሚሆነውን ነገር ብቻ የሚያስበው የሚል ነገር እና አሁን ይሄ የኔን ጥሩነት አይደለም የሚያሳየው፣ ግን በጅቡቲ በኩል ቅድም የምነግርሽ ነገሮች ነበሩና በጅቡቲ በኩል ሳልፍ እኔ በወጣሁና እነዚህን ሰዎች ባወጣሁ የሚል ነገር አይደለም ያለኝ። ነገር ግን በግሪክ በኩል አልፌ ካናዳ ስደርስ ይሄ ነገር ከአይምሮዬ ውስጥ በቃ አልወጣ አለኝ። ከጅቡቲ ስወጣ አልቅሼ ነው የወጣሁት። ሰው ከጅቡቲ ሲወጣ እየሳቀና እየተደሰተ ነው የሚወጣው። አብሬያቸው የነበርኩትን ሰዎች ሁሉ መለየት ከባድ ሆኖብኝ ነበረ። ለካ እግዚአብሔር አውቆ ነው ማለት ነው አልኩኝ። በቃ ያ ነገር ሸክም ሆኖብኝ ወጣ እና ሸክም ሆኖ ስለወጣሁኝ ያ ሸክም ካናዳ ከደረስኩኝ በኋላ ተመልሼ በዛ ጥያቄ ውስጥ እንድገባ አደረገኝ። ቅድም አባቴን ስለምወድ አባቴ በብዙ ነገር ምሳሌ ሆኖኛልና አንድ ጋዜጣ ላይ interview ሲደረግ አባቴ፣ ዛሬ interview እንደምደረገው ማለት ነው፣ ያለፈውን እናስታውስ ብሎ የአርበኝነት ታሪኩን ጽፏል። ብዙ አብረውት የነበሩትን ጀነራሎችና ደጃዝማቾች እና እኔ ደግሞ ያለፈውን እንዳስታውስ ሆንኩኝ። እኔ እንዳለፍኩት፣ እኔ እንደወጣሁት፣ እኔ እዛ እንደደረስኩኝ ለሌሎች የሚገርም ነገር ነው። ምክንያቱም መቼም እግዚአብሔር መልካም አምላክ ነው። ይገርማል። እዛ የነበሩት አበሾች እኔንም ጨምሮ ስንወጣ ቆይ እነዚህን ሶማሌዎች እዚህ ሀገር ያሉትን ያገጠሙንን ሶማሌዎች ብለን የምንልበት ጊዜ ነበረ። በጣም ደጎች አሉ፣ በጣም ጥሩዎች አሉ። ሰው ሶማሌ ስለሆነ ኢትዮጵያዊ ስለሆነ አይደለም ደግነትና ክፋት፣ ከሰውነቱ የተነሳ እና ሲለመኑ ውሃ ያፈሱ ነበረ እና ለሚለምናቸው ለሚጠይቃቸው ልክ ደግሞ የዛኑ ያህል ደግሞ የሚያበሉ የሚያጠጡ ደግም ነገር የሚያደርጉ አሉ። እና ካሰብሽ ከዛ ስወጣ ብሎ ሰው ሲያስብ በቀልን ያስባል። ቆይ እንዲህ አድርገውኝ ግን እንዳስብ የሆነው እኔ እንደወጣሁት እነዚህን ወገኖቼን ማውጣት አለብኝ ብዬ አልኩኝ። አንዲት ሴትዮ World Vision የምትሰራ ሴትዮ ሄጄ ስጠይቃት ምን ችግር አለ፣ የት ነው ቸርቻችሁ አለችኝ። እና ገና አዲስ church መጀመራችን ነው እና መጣች። ከዛ ስታየው በጣም ጥቂት ሰዎች ነን እና ምን አለችኝ፣ "The church inside you is greater than or bigger than the church outside" አለች። በቃ በውስጥ ያለው ቤተክርስቲያን ትልቅ ነው ከማየው አለች። ምክንያቱም በምን አቅም ነው ሰው አመጣለሁ ብለህ የምትለው አይነት ብላ ነው የንቀት ነገር እንትን ያለችው። ግን ውስጤ ስለነበረ ያ ነገር አላቆመኝም እና ከ2000 በእኛ በካናዳ አቆጣጠር ከ2006 ጀምሮ የምናቃቸውንም የማናቃቸውንም የሃይማኖት ጉዳይ ሳይይዘን ካቶሊክ፣ ኦርቶዶክስ፣ እስልምና ሃይማኖት፣ የክርስትና ሃይማኖት፣ የምን ሃይማኖት፣ ኤርትራዊ፣ ኢትዮጵያዊ ብለን ሳንል ይሄንን ሸክም ነው አሁንም ያለኝ። ሰውን በሰውነቱ መረዳት አለበት እንጂ በሃይማኖቱ አይደለም። ሰውን በሰውነቱ መረዳት አለበት እንጂ በጎሳው አይደለም የሚለው ነገር በከተማ ውስጥ እዛ ቶሮንቶ ውስጥ በዚህ ደረጃ ላይ በጣም ብዙ ሰዎች እንዲወዱን አድርጓል። አሁንም በየስፍራው ብዙ ሰዎች እንዲያውቁንና እንዲወዱን አድርጓልና አዎ እግዚአብሔር ረድቶን እንደሱ አድርገናል።
ወደ ካናዳ እንዲገቡ ከረዳሃቸው ሰዎች መካከል የማይረሳ አጋጣሚ ይኖር ይሆን?
በተለይ ሁለት ወይንም ሶስት አጋጣሚዎች አሉኝ የማረሳቸው። በዚህ ስፖንሰር እናደርጋለን በሚሉት ነገሮች የገጠሙኝ ነገሮች። አንደኛው ካለማወቅ የተነሳ ሰዎች በጣም desperate ከመሆናቸው የተነሳ፣ ዘመዶቻቸውን ለማምጣት ከመፈለጋቸው የተነሳ የሚበሳጩት ብስጭት አለ። እኛም ጋር መጥተው በልመና በጥየቃም ቢያደርጉት እንኳን የሚሰጡን፣ የሚከፍሉን፣ የሚያደርጉልን ነገር የለም። እኛ ከበጎ አድራጎትነት እነሱን ከመርዳት በመነሳት ነው ያንን የምናደርገው። እና አንዲት ልጅ በጣም ትዝ የሚለኝ process ልታደርግ ፈልጋ ዘገየባት። እኛ ጋር መጣ፣ እኛ church መጣ እና በጣም ከመበሳጨቷ የተነሳ sponsorship ministry ውስጥ ያሉ ሶስት ሰዎች ሲያናግሯት እንዲህ አለቻቸው። አዎ አዎ፣ ፓስተር ማይክ አውቃለሁ፣ ኤርትራውያኖችን በጭራሽ እንደማይወድ፣ እነሱ እዚች ሀገር እንዲገቡ እንደማይፈልግ አውቃለሁ አለቻቸው። እና እነሱ ደግሞ ኤርትራዊ ነበሩና እዛው ministry ውስጥ ያሉት በትግርኛ መለሱላት ማለት ነው። እና በጣም ደነገጠች። ምክንያቱም expect አላደረገችም። እና ሲመልሱላት ምናልባት እንዲያውም list ኣችንን በጣም የሞሉት እነሱ ናቸው፣ ብዙዎቹም የሚመጡት እነሱ ናቸው ብለው ሲመልሱላት በጣም አፈረችም ደነገጠችም። ይሄ እንግዲህ ሰዎች desperate ከመሆናቸው የተነሳ የሚበሳጩት ብስጭት አለ ማለት ነው። ሁሉ ነገር እንደው ጥሩ እንደሆነና እንደው ስኬታችንን እና መልካም የሆነውን ነገር ብቻ ማውራት ስላልፈለግኩኝ ነው። እንደገና ደግሞ የማናውቃቸው ሰዎች እንደዚህ መጥተው በመንገድ ላይ ያገኙኛል። ሚስቱን ይዞ አንድ ጊዜ ልጆቹን ይዞ እየተሻገረ አገኘኝ። እኔም ሲሄድ እና ፓስተሬ በጣም አመሰግናለሁ። ይሄ እንግዲህ በእውቀት አንገናኝ፣ በዝምድና አንገናኝ፣ በሃይማኖት አንገናኝ እና ብቻ በጣም ከመደሰቱ የተነሳ መሀል አስፓልት ላይ ነው እንደዛ እየጮኸ ይኸውልህ ልጆቼ፣ ይኸውልህ ባለቤቴ፣ ይኸውልህ በአንተ ባይሆን ኖሮ። ይህንን ስታይ በጣም ደስ ያሰኝሻል። በጣም ማለት ስኬት ማለት ለራስ ነገሮችን መከናወንና የሚፈለገው ደረጃ ላይ መድረስ ብዬ የምለው ለሌላው በማድረግ የሌላውን ስኬት ማየት ነው። እና አሁንም ደስ የሚያሰኝ ነገር እንደዛ አይነቱ ነገር ነው። እና በጣም እንደው በቃ በህይወት ዘመኔ መልካም ነገር ወይንም ደግሞ ተደረገ ከሚባለው ነገር የሰዎች ህይወት እንደዚህ ተለውጦ፣ የሰዎች ነገር ተሳክቶ፣ አንድ ጊዜ እንዲያውም አንዱ ልጅ ኤርፖርት ሲያደርሰኝ፣ ሁለት፣ አንደኛው እዚህ ሆኜ ሰምቻለሁ። አንደኛው ደግሞ ኤርፖርት ሲያደርሰኝ hello ይለኛል። ከ South Africa ነው። ሰላም እንዴት ነህ ፓስተር፣ ደህና ነው ወይ? ደህና፣ ይሄ ሁሉ ነገር ተሳካልኝ ሲል በቃ ጮኩኝ። እግዚአብሔር ይመስገን በጣም ደስ አለኝ። እና ስልኩን ከዘጋሁኝ በኋላ ይህ የሚያደርሰኝ ልጅ ኤርፖርት የሚያደርሰኝ ወንድም ታውቀዋለህ እንዲህ አለኝ። አረ አላውቀውም አልኩት። የሚገርም ነው ደስታ እኮ ልክ ልጅህን ወይ ወንድምህን እንደምታመጣ ነው አለና ትዝ ሲለው እሱም እንደዚሁ process ተደርጎ ነው የመጣው። ምን ስለሌላው አወራለሁ የኔ ጊዜም እንደዚህ ነው የተደሰትከው አለኝ። እና እንዲህ አይነት አጋጣሚዎች አሉ ደስ የሚያሰኙና እዚህም እዚህ ይለኛል ከአንድ ሰው ጋራ ፍላሚንጎ ቁጭ ብዬ እስከ South Africa ደወሉልኝ ቤተሰቦች የሆኑ እና ተሳካልን፣ አሁን ነው ከኤምባሲ የምንወጣው ምናምን ብለው ደስ አላቸው። እና የሰዎች ነገር ተሳክቶ ሁኔታ ሰምሮላቸው ማየት ደስ ያሰኘኛል። እና ይሄ memory አለኝ።
አንዳንድ ሰዎች መጋቢ ሚካኤል ገዝፎ ፊት ለፊት ከሚታየው እውነት ይልቅ ተስፋው ይተልቅበታል ይሉሃል። ስለ ተስፋ ያለህ አመለካከት ምንድን ነው?
እንደሱ መባሌን አላወቅኩም ነበር። ኢትዮጵያ ተስፋ አላት፣ ተስፋ አላት ብዬ ነው የመጣሁት። እግዚአብሔር በሕይወታችን ከሚያደርገው ነገር የተሻለ የበለጠ እኛ በራሳችን የምናደርገው ነገር የለም። ብዙ ጊዜ እንደዛ ነው miss የምናደርገው። ራሳችንን ልናስተልቅ ስንሞክር አናቀውም እንጂ እናንሳለን። ሰው ራሱ ከሚያከብር ይልቅ ሌላ ሰው ቢያመሰግነው ነው ጥሩ። እና ተስፋ ሰውን የሚያኖረው የሚያስኬደው፣ እሁድም አንድ ቦታ ሄጄ church ውስጥ ስናገር የነበረው ይህንን ነው። ለሰው አንድ ጊዜ በሁለተኛው ዓለም ጦርነት ልጆቹ በረሃብ ሊሞቱ ነው እና ያለው የዳቦ ራሽን ደግሞ በጣም ጥቂት ነው እና ራሽኑ በጣም ጥቂት ስለሆነ ዳቦውን ይሰጧቸውና ይቆርሱና ሌላ ተቆራጭ የቀረች ዳቦ ያሳዩቸዋል። ይህን ደግሞ ነገ ትበላላችሁ ይሏቸዋል። የልጆቹ እድሜ ነገን በማሰብና ነገም የምንበላዋለን በማለት ተስፋ እድሜያቸው በጣም ረዘመ በዛ በመከራ ጊዜ የሚባል ታሪክ አለ። እና ተስፋ ነው ነገን የሚያኖረን። ሰው ተስፋ ሲቆርጥ ነው ራሱን የሚያጠፋው። ተስፋ ሲኖረን ነው በጣም ብዙ ስራ የምንሰራው። እና ሰው ተስፋ ከጠፋ፣ በሀገር ደረጃ ላይ ተስፋ ከጠፋ፣ በኑሯችን ደረጃ ላይ ተስፋ ከጠፋ፣ ሰው ልትረጂውና ልትመክሪው ፈልገሽ ተስፋ ከቆረጠ ለውጥን ለማየት በጣም ይቸገራል። ነገ አለ ብሎ ነገ የተሻለ ነገር ይመጣል ብሎ ለማለት በጣም ይቸገራል። ስለዚህ እኔ ራሴን ከካናዳ እዚህ ያመጣኝ ተስፋ ነው። በቃ የምንፈልገውን ለውጥ ከሀገሬ ሕዝብ ጋር አብሬ አያለሁ። ለዚህ ትውልድ ተስፋ አለው። በቀደም ዕለት ቅዳሜ ዕለትም እንደዚህ ስናገር ነበር። ከወጣቶች ጋር ነበርኩኝ የ leadership seminar እየሰጠኋቸው እና እነሱን ሳይ እኔ በጣም በቃ ልክ የደከመ ባትሪ ሆኜ charged እንደሆንኩኝ ነው የሚሰማኝ። ምክንያቱም ትልቅ ተስፋ ያለው እንደዚህ እያልኳቸው ነበር። ትልቅ ተስፋ ያለው በእናንተ ነገን የምታስቡ ከሆነ ነገ ሌላ ቀን ነው። ስለዚህ ዛሬ ላይ ቆማችሁ ተስፋ አትቁረጡ፣ ልክ እንደ መሸ ይነጋል እያልኳቸው ነበር እና እውነት ነው። ተስፋ እኔን በጣም motivate ያደርገኛል የተስፋን ነገር ሳስብ።
በተለያዩ ጉዳዮች የማማከር አገልግሎት በነጻ ትሰጣለህ። ወጣቶችንም በእድሜም ትልቅ የሆኑ ሰዎችን እንዴት ነው ይህንን ለማድረግ ምን አነሳሳ?
Interview ውን ከዚህ ብትጀምሪ ጥሩ ነበር። ለምንድን ነው በነፃ የሚለው ነገር ራሱ እስቲ underline አድርግበት። እኛ ሀገር የተማርኩበት ትምህርት ቤት counselors and psychiatrist ተብለው counseling course ብቻ major አድርገው PhD ያቸውን ሰርተው ማስተርሳቸውን ሰርተው office ከፍተው በደንብ consult ያደርጋሉ። የሚመከረውም ሰው counsel የሚያደርገውም ሰው charge የሚደረገው ነገር ይታወቃል። Minimum $300 ይባላል እና በቃ the least ማለት ነው። እንደዛ እያለ ነው። እና ትምህርት ቤት ይህንን class ስንወስድ፣ የ counseling course ሁሉ ስንወስድ የሚገርም ነገር ነው። እዚህ ሀገር as a professional በቢሮ ከፍተን ሰዎችን counsel እያደረግን charge እናደርጋለን። እና አገሬ ቢሆን ኖሮ counseling በህብረተሰብ፣ በአገር ሽማግሌ፣ በዘመድ፣ በቤተሰብ ስለሆነ የ counseling እንትን ምክር እንሰጣለን እና እየከፈላችሁ ግቡ ተብሎ ቢባል የ cultural difference ኡን እያሰብኩኝ ይስቅ ነበረ በጣም። እና እኔ counsel አደርጋለሁ ከምለው ይልቅ mentor ማድረግ በጣም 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 እወዳለሁ። የዛ ሰው ተመክሮ
Counseling እና mentor ማድረግ ልዩነት አለው።
አዎ፣ ኮርስ መጥተሽ ቤሪያ leadership ውሰጂ። ለምሳሌ አንዳንድ ጊዜ confusion አለ። Confusion እንዴት ነው? ሰዎችን disciple ማድረግ mentor ማድረግ ይመስላቸዋል። ሰዎችን counsel ማድረግ mentor ማድረግ ይመስላቸዋል። ግን ሶስቱም component ኦች የተለያዩ ናቸው። Disciple ስታደርጊው ሰውን ታስተምሪዋለሽ። That's all፣ በቃ እንደዚህ መሆን አለብህ፣ እንደዚህ በየትኛውም ሃይማኖት በየትኛውም አይነት ሁኔታ። Counsel ስታደርጊ የተወሰነ ጊዜ ሰተሽው ከኔ ጋር 3 ወር ትቆያለህ፣ በ professionally ማለት ነው፣ 6 ወር ትቆያለህ ተብሎ counselee የሚባለው ወይ counselor ኡ ሁለቱ ያላቸው ግንኙነት ጊዜ ይኖራቸውና specific በሆነ አይነት ጉዳይ አንተን አማክራለሁ፣ እዚህ ደረጃ ላይ ደርሰሃል፣ ደህና ሰንብት፣ ሌላው ይቀጥላል።
የ mentorship ሁለንተናዊ ትምህርቱንም ይጨምራል። ልክ እንደ coach ማለት ነው። መሰልጠኑንም ይጨምራል፣ ምክሩንም ይጨምራል። ያ ሰው ከአንድ ደረጃ ላይ ደርሶ አንድ ደረጃ ላይ እስከሚደርስ ድረስ even ቦታ እንኳን አይወስነውም። የቦታ ርቀት እንኳን አይወስነውም። ስልክ ደውሎም ተደዋውሎም እንዲህ አይነት challenge ገጠመኝ ሊሆን ይችላል። ይህንን ነገር ባደርገው እንዴት አድርጌ best የሆነ ነገር ላመጣ እችላለሁ፣ እንዴት አድርጌ excel ማድረግ እችላለሁ የሚል ነገር። ዛሬ ለምሳሌ አንድ ነገር ተማርኩኝ፣ ይጠቅማል ብዬ አስባለሁ። እቺ እኔ አንዳንድ ጊዜ seminar፣ የ leadership seminar ስሰጥ 5 point፣ 4 point፣ 3 point ብዬ የምላት ነገር አለች። እችኛው አራት ናት። Ask more, expect more, believe more, do more የሚል ማለት ምንድን ነው? አንድ ሰው ራሱን ስለ ራሱ ወይ ስለሚያደርገው ነገር ይበልጥ መጠየቅ፣ ራሳችንን ማሻሻል የምንፈልግ ከሆነ ይሄ እንግዲህ mentorship ማለት ነው። አንድን ሰው መጥቶ አንቺን mentor ባደርግ ራስሽን ምን ያህል ነው የምትጠይቂው? ራስሽን ለማሳደግ በያዝሽው profession ምን እያደረግኩ ነው ብለሽ ትጠይቂያለሽ ወይ? እንደገና ደግሞ expectations፣ ስለ ራስሽ ያለው expectation ሽ ከሌላው ሰው ይለይሻል። ሌላው ሰው የተሰጠውን ነገር አድርጎ፣ አሁን እኛ ያለንበት የቤሪያ leadership building ብዙ ሰዎችን ከመጣውበት አገር culture፣ እኛ ሀገር እኮ እዛ ካናዳ 24/7 ነው የሚሰራው። እዚህ ግን ጠዋት ገብታችሁ ቶሎ ለመውጣት ነው የምትቸኩሉት። በሱ አይነት ነገር ትርፋማነት አይመጣም እያልኩኝ challenge እያደረግኳቸው ብዙ ነገራቸውን ያስተካከሉ ሰዎች አሉ። ለምንድን ነው እኔን ከሌላው የሚለየኝ? Do I expect more፣ ራሴ ላደርገው የሚገባኝን ነገር የበለጠ ማድረግ አለብኝና ደግሞ እንደዚህ ባደርግ ነው እና እንደዚህ ብሰራ ብዬ expect የማደርገው ነገር አለ ወይ? በራሴስ ላይ እምነት አለኝ ወይ? የበለጠስ ነገር ደግሞ አደርጋለሁ ወይ? እነዚህን አራት ነገሮች ካደረግን ነው ለውጥ እያመጣን የምንመጣው። ስለዚህ አሁን ይሄ mentorship ይባላል። ማለት ስለ ችግር ገጥሞኝ እንደዚህ አይነት ነገር ከዚህ ጋር ተጣልቼ፣ ከስራ ቦታ ተጣልቼ፣ ከቤተሰቤ ጋር ተጣልቼ የሚል አይነት counseling አይደለም። ስለዚህ life ን በሚመለከት ያን ሰው እንዲደርስ ወደ ታሰበበት ቦታ ላይ እና excel እያደረገ እንዲሄድ የማድረግ ጉዳይ ነው ማለት ነው mentorship። እና ያንን በማድረጌ ልክ ቅድም ስለ sponsorship እንደተናገርን ከ A ወደ Z አንድ ሰው ደርሶ አንድ ነገር ላይ ደርሶ እኔ አሁን በቃ አንዳንድ ቦታዎች ላይ ሆነው ሰዎች ሲነግሩኝ እንደዚህ ሆንን ብለው ሲሉኝ በጣም በጣም excited ሆናለሁ። ለምንድን? በእነሱ ላይ part አለኝ ማለት ነው።
እኔ ራሱ ካናዳ አንዳንድ ሰዎች ጋር ለመደወል ሞክሬ ነበርና በጣም ብዙ በዚህ አገልግሎት በ mentorship የደረስካቸው ወጣቶች እንዳሉ፣ በእናንተ ሃይማኖትም እንደገና ሌሎች ሃይማኖቶችም ውስጥ ያሉ ሰዎች አንተን በጣም እንደሚወዱክና mentor ታደርጋቸው እንደነበረ፣ በብዙ እንደረዳሃቸው ሲነግሩኝ ነበር። እስቲ ያናገርኳቸው ሰዎች ብዙ ናቸው። ጥቂቶች ሰዎች ስላንተ ያላቸውን አስተያየት፣ ስላንተ ያላቸውን አመለካከት የሚነግሩኝን እኔና ጨዋታችንን እንቀጥላለን።
Wow፣